ነፃ እናውጣለን፣ ስንት ትከፍላለን ያለ።
ከዛ በኋላ ያለውን መሴጆች በሙሉ አጥፍቶታል።
ሊመጡ ነው እና ጆከር እና ዮኒ ማኛ እንዳታስገባቸው ወርዳለሁ ካለዛ ሊያስቀይሩት ነው አጀንዳ።
ሀበሻ ምቀኝነት ባህላችን ነው፣ መገለጫችን ነው። ሀበሻ የምቀኝነት ሰው ሲያልፍለት
አሁንም እያመነ live ላይ እየተናገረ እኮ ነው ዮኒ። አሁን
ስለዚህ date ኡ አይደለም የሚያስፈልገው የምንጠይቀው።
ወንድ ልጅ ችግር የለበትም ከቆመ ብቻ ጉድጓድ ነገር ይሁን፣ እግሯን ቢታጠፍ እግሯ ስር ሄዶ ቢረጭ ምንም የሆነ ነገር ቢስ
ሰላም ሰላም ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ በሆነ በሌላ ጉዳይ ተመልሰናል ማለት ነው። ለእናንተ ይመቻል ባልኩት መንገድ አዘጋጅቼ አቅርቤያለሁ ማለት ነው። እኛም ያሉትን ነገሮች በደንብ ካየን በኋላ ሀሳብ አስተያየቶቻችን እንለዋወጣለን ማለት ነው። ቤተሰቦቼ subscribe ያላረጋችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ። Like እና share እንዳይረሳ። ወደ ቪዲዮዎቹ እንግባ። ወዳችሁ
አሁን ችግሩ እኔ መረጃ መጣና እናሳያቸዋለን። መረጃውን አይታችሁ ምንድን ነው የምታደርጉት ነው ታምናላችሁ። ከዛ በኋላስ ምናልባት ይህ
ክፈል የተባለው እዚሁ አለ እኮ፣ እንዴት ነው የማናምነው? ሀፒ ይናገራል። ስንት ነው ክፈል የተባልከው? ሀፒ mute ን አንሱ። ነፃ እናውጣለን፣ ስንት ትከፍላለን ያለ ሀፒ።
መንገድ ላይ ነኝ።
ያው comment ኡ ላይ ያለና ለአንተ ከሆነ 1000 ነው ያለኝ ዛሬ ስላለ ይነበባል።
ለአንተ ከሆነ ቤተሰብ ናችሁ እንዴ? ሀፒ ከሱ ጋር።
ሀፒ 25,000 ዶላር ማለት
No።
የ10,000 ዶላርማ ከየት ያመጣል?
አይደለም ፋን ነው። ሁለታችሁ ደግሞ ደንቆራቱ።
እሺ ነገር ፓስተር።
ምን መሰለኝ $1,000 ያው ቤተሰብ ስለሆንሽ አንቺ ምናምን $1,000፣ ሌሎች ግን እኔ ከ2500 እስከ 4000 ዶላር ነው የምቀበለው።
በብር ሀፒ ስንት ነው የተቀበለው? አሁን
ሀፒ ግን ቤተሰብ ነው እንዴ? ሀፒ ቤተሰቡ ነው እንዴ? የቤተሰብ
ሀፒ ስንት ነው? ቆይ የተጠየቀው ስንት ነው? ለምንድን ነው በስነ ስርዓት የማታወራው?
ላወጣው
ለራሱ ብቻ ነው ወይስ ቆይ ቆይ ለራሱ ብቻ ነው ወይስ ከእሱ ጋር ላሉትም ጭምር ነው? ለነ ጆከር አንድ ላይ ጭምር ነው? 1,000 ጠይቅ ወይስ አንድ አንድ ሺህ?
አንድ ባንድ ለጆከር ሌላ፣ ለጆከር የሚጠይቀው ሌላ ነው። ሴጋው የሚጠይቀው ሌላ ነው።
አጀንዳ ሊያስቀይሩ ሊመጡ ነው እና ጆከር እና ዮኒ ማኛ እንዳታስገባቸው ወርዳለሁ ካለዛ ሊያስቀይሩ ነው አጀንዳ።
እዚህ ቤት እኮ ማንም አይገባም እንዴ አቢ፣ ማንም አይገባም።
እንዳታስገባቸው ከስር ሆነው tap tap እያደረጉ ያዳምጡ። አጥፍቼ ነበር ወይም ደግሞ ራሴን ማጠፋ ሰው ቢሆን ራሴን አጥፍቼ ነበር እስካሁን ድረስ ሚዲያ ላይ በሚዘዋወሩት ነገሮች።
እኔ ድጋሚ መጥቻለሁ። እሺ ዮዳ ለምን date ኡን አታሳዩንም? Date ኡን አሳዩን። እሺ እኛም እንድናምን ሀፒን እንድናምን date ኡንም ከታች ያለውንም አሳዩን። ለምን እችን ብቻ ቆርጣችሁ ታሳዩናላችሁ? እውነት እኮ ነው የምታወሩት።
ሊያ ሊያ ሊያ።
የምኑ እንዴት ሊያ?
ቀን የተጻጻፋችሁበት አፒ date አለ እኮ text።
ሰው ታዲያ መቼም ታዲያ እዚህ ጋር ምን እንዴት አድርጌ ነው እኔ date ኡን አላጠፋውም አይደል?
አይደለም። አሁን እኮ የተጻጻፋችኋትን ብቻ ነው ሀፒ እየቆረጣችሁ እያሳያችሁ ያላችሁ። መቼ
ተቆርጦ አይደለም እኮ፣ no ተቆርጦ ሳይሆን ከነ ስልኬ ነው። አዳምጪኛ ሊያ፣ ከነ ስልኬ ይኸውልሽ፣ ከነ ስልኬና ከነ ምኑ ይታያል እኮ አይደለ?
No ስልክ አሁን አፒ አሁን አሁን ለምሳሌ ይኸውልህ አፒ አንዴ አዳምጠኝ፣ አንዴ አዳምጠኝ።
ከነ ዋይፋዩ እኮ ከነ ስሙ ይታያል።
አሁን እዚህ ጋር ዮዳብ አከብርሃለሁ፣ ሁላችሁንም አከብራችኋለሁ። እንደ ራሴ ግን እንደ ሚዲያ ሰው መጠየቅ ያለብኝን እየጠየቅኳችሁ ነው። ዮኒንም የምጠይቀው አለ፣ እናንተን የምጠይቀው ነገር አለ።
ሊያ ሊያ አዳምጪ። ቆ ቆ ሆላ ሆላ።
ሊያ አንዴ no ሲደውልልሽ አሁን እንደዚህ እንዳትይ ቁም ነገር አንቺ ጋር እንደደወለ mute አድርጎ ነው አይቻለሁ።
No
አንዴ ቆይ ከኔ ሌላ
ጌታ ምስክሬን mute አድርጎ mute አድርገዋል ሲል ስልክ እያወራ ነበርና አንቺ ጋር ደውሎ ነው ሂጂና አቋርጭልኝ ብሎሽ ነው።
እናቴ ትሙት እኔ
እባክሽ ድረሽልኝ ለወገን ደራሽ ወገን ነው ብሎሽ ነው።
ተው ሀፒ እንደዛ አትበል። እኔ ስለ ሀቅ አንተ ባለማተብ አይደል እንዴ? ስለ ሀቅ አውራ።
No ሊያ
ፓስተር ኧረ comment ኡን ክፈተው፣ comment ኡን ክፈተው።
ሀፒ አታውራ፣ ያላየውን ነገር
ፓስተር comment ኡን ክፈተው። ህዝብ ማውራት አለበት።
እኔ ይኸውልሽ ትክክለኛ የእሱ ነው አለ ሁሉ ነገር አይቼዋለሁ። ገባሽ? በቪዲዮም ነው የተላከልኝ። የራሱ account ነው፣ የራሱ ስልክ ነው። ስልክ ቁጥሩ ስለሚወጣ ነው ያላሳየሁት እንጂ ስልክ ቁጥሩ ይወጣል። ገባሽ? ሌላ ምንድን ነው እንዴ? ዮናስ እኮ የሚታወቀው በዚህ እኮ ነው። እንዴ አንቺም እኮ አሁን ሰላም ጓደኛ ስለሆናችሁ ነው እንጂ እኮ ከዚህ በፊት
ሰላም ስለሆንን አይደለም። አሁን እያወራን ያለ ነው ስለዚህ post ብቻ ነው። እየወዳብ አሁን ሌላው Date ኡን አሳየኝ።
አይ ነው ልልሽ የፈለኩት
እኔ እንዳምን ማመን ስላለብኝ እኔ የምፈልገው ነገር ስላለ ነው።
Date ኡን አሳየኝ። እንዴ date ኡ ምን ያደርጋል?
የተላከበት date comment ኡን አብራው፣ date ኡን እናሳያታለን። ቆይ ለሊያ አንዴ comment ኡን አብራው፣ ከዛ በኋላ የቀረው ነው።
Thank you.
No make sense የጠየቅሻለው ጥያቄ እኮ make sense አያደርግም እኮ። ምን ያደርጋል date ኡ? Date ኡ ምን ያደርጋል?
መቼ እንደተላላኩ በምን ጉዳይ ላይ እንዳወሩ
ግራ የገባን ነገር እኮ ዮዳ ምን መሰለ፣ ዮኒ ቤትም ገብተን ስናይ እሱ የሚፖስተው እኔ ለቢዝነስ ያናገርኩት ከ4 ወር በፊት የቆየ text ነው እያለ ነው። እናንተ ደግሞ date ኡን ቆርጣችሁ እያሳያችሁን እኮ ነው ዮዳብ። ለዛ እኮ ነው።
Date ቆርጠን አይደለም፣ date ቆርጣችሁ
አንድ ጥያቄ ብቻ ልጠይቅሽ። አብዛኞቹ ምቀኞች ናቸው ይቅርብ ብሎ የሚጽፈው ስለምን ስራ ስለ ስራ እኮ ነው ያወራኝ ማለት ነው። እቃን ማስታወቂያ ልሰራልህ ነው ያለኝ አይደለ? ስለዛ እኮ ነው ያወራኝ። አብዛኞቹ ምቀኞች ናቸው ይቅርብ ብሎ የሚጽፈው ምን ከምን አገናኝ? አንዳንዴ የማይሆን ነገር
ሴጋው እኮ አልካደም። ሊያ እኮ አዳምጪኝ። አልካደም እኮ እሱ። አንቺ እኮ እያልሻለሽ እኮ አሁን እዚህ ጋር መጥተሽ ጭራሽ ሴጋው ያልካደውን እኮ ሴጋው እኮ ያለው አይ የተነጋገርነው ስለ ቢዝነስ ነው።
ዮናስም እያለ ያለው ሙሉ ይታይ እያለ ነው። ካልሆነ ሀፒ block ኡን ያንሳልኝና ሙሉ መረጃውን ላሳይ፣ block ስላረገኝ ግን አላይ ማየት ማሳየት አልቻልኩም ብሏል። ስለዚህም እዮዳብ አሁን date ኡ የመቼ ነው? ይሄ text የመቼ ነው? አሳዩን እንድናምናችሁ ከፈለጋችሁ።
እሱ ደግሞ ትክክለኛ ጥያቄ አይደለም። ምክንያቱም ሴጋውም አምኗል እኮ እያልኩሽ እኮ ነው።
አላምንም።
አምኗል። Text ኡንማ እንደተደራረጉ
አላምንም። Date ኡን አሳዩን እኛ እንድናምን። ያመነው እዮዳብ ይሄን አላመነም። ይሄንን ያለው ይሄን text አልካደም። እኔም እየሰማነው ነው እኮ አልካደም። የተጻጻፈበትን ግን ተናገረ። ሲቀጥል ይሄ text ያሁን አይደለም እዮዳብ፣ ከ4 ወር በፊት ከሀፒ ጋር
ያሁን አይደለም እኮ፣ ያሁን ነው እኮ አላልንም።
በስር እኮ ያሁን አይደለም። ሲቀጥል በስራ ጉዳይ ነው ያወራ ነው ከላይ ያለውን።
ስሚ እንዴ አንቺ እኮ እናንተ የማታውቁት እኮ 2022 ላይ እኮ ሀፒና ሴጋው እኮ አንድ ቤቱ ነው እኮ እኛ ስናሳድዳቸው ነበር። ሀፒ እንትን አደረገ ተብሎ።
እሺ እኮ ለምን ቀኑን አታሳዩንም? ለምን ማሳየት ደበረ?
የአሁን አለመሆኑ ደግሞ የምናረጋግጥበት ፓስተር ከስር እመቤቴን ይላል። ጴንጤ ከመሆኑ በፊት ነው።
እኮ በፊት ነው። እናንተ ነው ግን date ኡን አሳዩን። በቃ እሺ። የሀፒንም ንጽህናና
ይሄ መቼ ነው የተላከልኝ? እኔ
እውነታውን ለመፍረድ ያክል ከዮኒ በኩል ያለውን ደግሞ አይተን እንምጣ።
ይቅር bro አልኩ። ከዛ የጠየቀኝ አለ በመሃል በዶላር ስለሆነ ይወደድባል ይቅር ሁላ አልኩት advertisement ኡ። ምክንያቱም ዱባይ ነው የሚኖረው ይወደዳል። ከዛ በመሃል አለኝ ግድ የለም ግድ የለም ስንት ነው የሚል አለ። እዛ ነገርኩት። ከዛ በኋላ በመሃል ደግሞ የሆነ ጥያቄ ጠየቀኝ። የሆነ አውቀዋለሁ አንበሳው ነገር አልኩት። የሆነ ጥሩ ነገር ብሎ ነው መሰለኝ። I believe in that። ቀኑን ግን እዚህ ጋር አይናገርም። ቀኑን ግን እዚህ ጋር አይናገርም። ከዛ በኋላ ያለውን መሴጆች በሙሉ አጥፍቶታል። እኔ ፈልጌ ቀኑን ሙሉ ውዬ ሙሉ message አመጣታለሁ። እና አሁንም ምለው ምንድን ነው፣ ማስረጃ ሁልጊዜ ያዙ ወንድምና እህቶቼ፣ በየዋህነት ገደል እንዳትገቡ፣ በየዋህነት ገደል እንዳትገቡ። ዱባይ ይቀኑብኛል ምናምን የሆነ ነገር ላርገ ሲል የሆነ ነገር መሰለኝ። አብዛኛው ምቀኛ ነው ይቅርብ ብየዋለሁ። የሆነ ነገር ብሎኛል ብቻ I don't know exactly what። አዎ በብዛት አበሻ ምቀኝነት ባህላችን ነው፣ መገለጫችን ነው። አበሻ የምቀኝነት ሰው ሲያልፍለት፣ ሰው ጥሩ ደረጃ ሲደርስ፣ ሰው መልካም ቦታ ሲሆን፣ እኔ የገረመኝ ነገር መቼም አትችልም። You can do whatever you want። እዚህ ምድር ላይ 90 ጊዜ ደግመህ ብትወለድ ዮኒ ማኛን መሆን አትችልም። አታም ለምን መሰለ አንተ ምንም ነገር ሳታይ እበት ስጠፈጥፍ ወጥቼ አሜሪካ መጥቼ ነው ያለፈልኝ ነው ያልከው። እበት ስጠፈጥፍ የነበርክ ልጅ ነህ። We different። እኔ ይለፍልኝም አይለፍልኝም it's all good, man, it's all good። ከጓደኞቹ ጋር ሻይ ቡና የሚለው ወጣ እያለ የሚዝናናው ፈታ የሚለው ማን እንደሆነ ሰው እያየ ይፈርዳል። እኔ ጫማ ደርድሬ ያዙ ይልቀቁኝ አይደለም።
በነገራችን ላይ የምወዳችሁ እኔም የታየኝን ሀሳቤን ለማስቀመጥ ያክል ባጭሩ ይሄኛው ሀፒ የሚባለው ልጅ ብዙ ነገሮችን ሳያቸው እዚጋ የታዘብኳቸው ደፋሪ ምናምን እየተባለ ስለሆነ እሷን ነገር አጀንዳ ለማስቀየስ ያመጣት ነገር ነው የምትመስለው። ምክንያቱም message ኡን እዚህ ጋር ያለው message ኡን ስታዩት ምንድን ነው አንደኛ ነገር ሰዓት የሚባል ነገር አሳዩ ሲባሉ በታምር ማሳየት አልፈለጉም መቼ እንደሆነ አንድ ያዙ። ሁለተኛ ነገር message ኡን ስታዩት ሙሉ የሆነ ነው ያወራው ማለት ነው። ይሄኛው ሀፒ የሚባለው ልጅ ያወራቸውን ነገር ደልቶ ነው ያቀረበው። ለምን ደለተ የሚለውን ነገር ትይዛል። ሶስተኛ ነገር ደግሞ አይታችሁ ከሆነ መሀላው even መሀላው ራሱ መረጃ ነው። የቅርብ ሰዓት ሃይማኖትን ሳይቀይር የሚምልበት መሀላ ራሱ አይታችሁ ከሆነ 1000 ነው እመቤቴን ለሌላ ሰው ከ2500 እስከ 4000 ነው። ይህኛው ራሱ ሌላ ማስረጃ ነው ማለት ነው። አሁን ብቻ እናንተም የታያችሁን ነገር ሀሳባችሁን አስቀምጡ። መወዳችሁ ይሄን ይመስላል።
የግብረ ስጋ ግንኙነት አላደረጋትም፣ አልደፈራትም። ልጅቷ ይሄ የመድፈር ነገር አላየንም። ይሄ ከነ ልብሷ ነው የተነሳችው፣ ከነ ልብሷ ከነ ቁምጧ ነው የተነሳችው። እሱ ነው ልብሱ ያወለቀው። ያው ወንድ ልጅ ያወልቃል አያወልቅም አይባልም፣ ያወልቃል። እኔ በሰዓቱ ግን ቪዲዮውን እዚህ live ላይ ቁጭ ብዬ ስለሆነ ያየሁት ልብሱን ቂጡ ይሄ ቂጡ ቀዳዳ እንደዚህ ስለታየ ፊት ለፊቱ ልብሱን አውልቆ የከተተባት ነው የመሰለኝ። ከዛ በኋላ ግን ቪዲዮውን ቁጭ ብዬ በደንብ ማየት ስጀምር አስገድዷታል። ያለ ፍላጎቷ ግንኙነት ሊያደርጋት ታግሏታል። ከዛም በኋላ ያ ወንድ ልጅ ችግር የለበትም፣ ከቆመ ብቻ ጉድጓድ ነገር ይሁን እግሯን ቢታጠፍ እግሯ ስር ሄዶ ቢረጭ ምን የሆነ ነገር ቢሰማው ራሱን ስሜቱን እንዳገኘ አድርጎ ነው የሚያስበው። እና I think ይሄን ነገር ያደረገው ልጁ ስሜት ላይ ሆኗል፣ አስገድዷታል። ያለ ፍላጎቷ ያለ ፍቃዷ ነው። ይሄንን ማድረጉ ራሱ በራሱ ወንጀልም ነው ኃጢአትም ነው። በራሴ ጭንቅላት ትክክል ነው።
ቪዲዮውን እዚህ ጋር መልቀቅ ስለማልችል ነው። በነገራችን ላይ ቴሌግራም ላይ እስኪ ያስቀምጥላችኋለሁ።
በትክክል ትክክለኛ ነገር።